የንግድ ድርጅት እንቅስቃሴዎችን ለማካሄድ ከሚያስፈልጉት ነገሮች መካከል አንደኛው ትልቁ ካፒታል ነው። ካፒታልን ደግሞ የምናገኝበት የተለያዩ መንገዶች አሉ። አንዳንዴ በግለሰብ ደረጃ ከራሳችን saving ወይንም ካጠራቀምነው ገንዘብ ወደ ስራ ለመቀየር ልናደርግ እንችላለን። ሌላ በባንክ ደግሞ የሚገኙ ብድሮች ይኖራሉ። ሌላው ደግሞ ሶስተኛው በትልቅ መስክ ደግሞ በአክሲዮን ደረጃ ሽያጮች የሚደረጉበት public financing የምንለው ወይንም የአክሲዮን ድርሻ ሽያጭን በማካሄድ ከሰፊው ማህበረሰብ ካፒታል ሰብስበን ስራችንን የምንሰራበት አካሄድ ነው። ዛሬ የምገኘው በኢትዮጵያ ውስጥ በተዘጋጀው የመጀመሪያው capital market summit ሲሆን በዚህም ሁነት ውስጥ የተለያዩ አይነት ባለድርሻ አካላት አዲስ እየተመሰረተ ያለውና launch ሊደረግ ወይንም ሊጀመር ያለውን የኢትዮጵያ የካፒታል ገበያን የተለያዩ አይነት ሁኔታዎችንና ንግግሮችን እያካሄዱ ነው። ዛሬ ዞር ዞር ብዬ በ hashtag ሽቀላ ይህንን እንመለከታለን። የካፒታል ገበያን ጽንሰ ሀሳብ ለመረዳት እስቲ በትንሹ እናውራ። ያንን ነገር ከመጀመሪያ በፊት ግን ዛሬ እየተካሄደ ያለው የመጀመሪያው የ capital market summit ላይ በርካታ ውይይቶች እየተደረጉ ነው። እነዚህ ውይይቶች የቁጥጥር ስርዓቱ ምን ይመስላል፣ ያሉት ክፍተቶችስ እንዴት ነው መደረግ ያለባቸው፣ በ financing በኩል ምን አይነት ክፍተቶች አሉ የሚሉና በርካታ የ sideline የምንላቸው ወይም የጎንዮሽ ውይይቶች እየተደረጉ ነው። ታዲያ ይሄ የሚያስፈልገው ለምንድን ነው ሲል አንድ የካፒታል ገበያ ጤናማ ካልሆነ በጣም ከፍተኛ የሆኑ አሉታዊ ውጤቶች ሊያስከትል ስለሚችል ነው። ይህንን ማየት የምንችለው እንግዲህ ወደ በኋላ እንደ አውሮፓውያን አቆጣጠር ወደ ኋላ ተመልሰን 2008 ላይ የተፈጠረው የ house market crisis ን መመልከት እንችላለን። ያ ነገር እንዴት ነው የተፈጠረው፣ እንዴትስ ሆነ የሚለውን ነገር ደግሞ ለማየት ቅድም ያነሷት አንድ example አለች። በጣም simple በሆነ አንድ ግለሰብ ላይ ያለውን መረዳት ነው። እስቲ አንድ በጣም convenience goods የምንላቸው ወይንም ሸቀጣ ሸቀጥን የሚሸጥ ጀብሎ አለ ልበል። የዚህን ጀብሎ ስም ሸምሱ ልበለው። እሺ፣ so ሸምሱ በቀን ውስጥ የተለያዩ አይነት የ convenience goods ወይንም ሸቀጣ ሸቀጦችን እየሸጠ ይተዳደራል። በቀን 1000 ብርም ሊያገኝ ይችላል፣ 500 ብርም ሊያገኝ ይችላል። ይህንን ነገር ግን ማሳደግ ይፈልጋል። ይህን ነገር ታዲያ ለማሳደግ ሲያስብ የሚያስፈልጉት ነገሮች መካከል አንደኛው ገንዘብ ነው ወይም ካፒታል ነው። ካፒታል ሲያስፈልገው ታዲያ የራሱን ያጠራቀመውን ገንዘብ መጠቀም ይችላል። ከጓደኞቹ ከቤተሰቡ መበደር ይችላል። ከባንክ መበደር ይችላል። ወይንም ደግሞ ኪዮስክ ማድረግ፣ ይህንን ጀብሎን ኪዮስክ ማድረግ እፈልጋለሁ፣ ከዚህ ኪዮስክ ግን ያሉትን ገቢ share ወይንም አክሲዮን መሸጥ እፈልጋለሁ ብሎ interested የሆኑ ወይንም invest ማድረግ የሚፈልጉ የተለያዩ የንግድ ግለሰቦች ጋር ወይም ነጋዴዎች ጋር መሄድ አንዱ አማራጭ ነው። ይሄን ታዲያ የሚያደርገው ለምንድን ነው ብንል አሁን ለምሳሌ አንድ ድርጅት ሲመሰረት 100% የሰው ሊሆን ወይ የቃላብ ሊሆን ይችላል፣ ወይ የሸምሱ ልበለው የሸምሱ ሊሆን ይችላል። 100% የሸምሱ ከሆነ ሸምሱ ግን ሄድና ሶስት የንግድ ቤት ባለቤቶች ጋር ሄዶ 25%፣ 25%፣ 25% ለሶስታችሁም ልሽጥላችሁ፣ አንድ ላይ እንስራ፣ እናንተ invest የምታደርጉትን ቀድማችሁ ብር ስጡኝ፣ ያንን ነገር ላድርግ፣ እኔ ያለውን የቀን ተቀን ሂደቶች handle አደርጋለሁ ወይንም እመራለሁ። ከዛ በኋላ አመት ላይም ወይም ወር ላይም የሚመጣውን ትርፍ እኩል እንካፈላለን ይላቸዋል። ይሄ ማለት በጣም በቀላሉ የአክሲዮን ገበያን ወይንም የካፒታል ገበያን ለመረዳት መውሰድ የምንችለው ነው። So ይሄ ኪዮስክ መክፈት የፈለገው አንድ ጀብሎ ነጋዴ የሚፈልገውን ገንዘብ 100,000 ብር የምንበለውና 75,000 ብር ከነዛ ሶስት ሰዎች አገኘ ማለት ነው። እሱ ያለውን 25,000 ብር ጨምሮ 100,000 ብር ኪዮስክ ይከፍታል ማለት ነው። So ንግድ እንቅስቃሴው ይጀመራል። የንግድ እንቅስቃሴው ትርፍ ደግሞ ለተለያዩ ባለ አክሲዮኖች ወይንም ለነዛ ሶስት የንግድ ግለሰቦች በመጨረሻው ዓመት ላይ ይበታተናል ማለት ነው። ይሄ ታዲያ ለምንድን ነው የሚጠቅመው ወይንም what is the use why ሲባል አንደኛው በጣም አንዳንዴ ገንዘብ ሳናገኝ ወይም ገንዘብ ሳይኖረን ስራው ግን ጥሩ ከሆነ idea ው ግን ትልቅ ከሆነ ያንን idea በ prospectus ደረጃ ወይንም በትክክል አስተካክሎ በማድረግ ያንን interested የሆኑ ወይንም invest ማድረግ የሚፈልጉ ግለሰቦችን ወይም investor ኦች ጋር ሄደን በማድረግ ገንዘብ ማግኘት እንችላለን ማለት ነው። ቅርብ ጊዜ ወዲህ እንግዲህ ኢትዮ ቴሌኮም የመጀመሪያው የልማት ድርጅት 10% የሚሆን አክሲዮን ወደ ሽያጭ አቅርቧል። ይህም ደግሞ በቴሌብር እየተካሄደ ነው። አሁንም እየሄደ ነው። ወደ እንግዲህ ከአንድ ወር ወይ ከ2 ወር በኋላ ላይ January ላይ ነው የተባለው። January የፈረንጆች አቆጣጠር 2025 ላይ ያሉት approval ኦች ወይንም ይሄ የማጽደቅና የተቀባይነት ፈተናዎችን በሙሉ ካለፉ ባለ አክሲዮኖቹ ማን እንደሆኑ ማወቅ ይቻላል። ይህንንም ሲጀመር እንግዲህ መጀመሪያ minimum ትንሹን በ10 ሺህ ብር፣ በትልቁ ደግሞ በ1 ሚሊዮን ብር ብለን ያው ያቺ የ10 እና የ100 ብር difference ኧ እንዳለች ሆና ማለት ነው። So እንደዚህ አይነት ነገሮች ላይ ይዞ እየሰራ ነው ያለው። በቴሌብር ግብይቱ ይደረጋል። መጨረሻ ላይ ግን capital market ኡ ላይ ገብቶ የልማት ድርጅቶችም ወደ ሽያጭ ይገባሉ ማለት ነው። እስቲ የልማት ድርጅቶችን ደግሞ ስንመለከት መንግስትን የኢትዮ ቴሌኮም የመጀመሪያ ቢሆንም ለየት ባለ መልኩ ደግሞ ስልጣን ተሰጥቶት እነዚህ የልማት ድርጅቶች ወደ ካፒታል ገበያም የሚመጡበትንም ማስተዳደርም ትርፋቸውን አካሄዳቸውን ደግሞ እንዲያስተዳድር የተቋቋመም የመንግስት ተቋም አለ። ይሄም የኢትዮጵያ ኢንቨስትመንት ሆልዲንግስ ነው። ኢትዮጵያ ኢንቨስትመንት ሆልዲንግስ ደግሞ እስቲ ምንድን ነው የሚሰራው? እንዴት ነው የሚሰራው? የካፒታል ገበያውን በምን መልኩ ነው የሚቆጣጠረው? ወይንም ያን ነገር ሲቀላቀል ምን አይነት ነገሮችንስ ያስባል የሚለውን ነገር ደግሞ ቀጥሎ እናያለን። አንድ መንግስት የተለያዩ ተግባራትን እንዲፈጽሙ ስልጣን ሰጥቷቸው የሚያቋቁማቸው የተለያዩ አይነት ተቋማት አሉ። ከግል ዘርፉ ጋር ጎን ለጎን የሚሰሩ ተያይዘው፣ አንዳንድ የልማት ድርጅቶች ደግሞ ለትርፍ ተቋቁመው መንግስት ለተለያዩ የመሰረተ ልማት እንቅስቃሴዎች ሊሆን ይችላል የየራሳቸውንም ኢንቨስትመንት ለማድረግ የሚያስችሉ ካፒታልን ወይም ገንዘብን የሚያገኝባቸው የተለያዩ መንገዶች አሉ። ከዚህም አንደኛው የኢትዮጵያ ኢንቨስትመንት ሆልዲንግስ ነው።
እሺ፣ በጣም ነው የማመሰግነው። የኢትዮጵያ ኢንቨስትመንት ሆልዲንግ የመንግስት የልማት ድርጅቶችን በባለቤትነት የሚያስተዳድር የመንግስት ተቋም ነው። ተጠሪነቱ ለጠቅላይ ሚኒስቴር ቢሮ የሆነ፣ በአጠቃላይ በሀገራችን ያሉ በርካታ የመንግስት የልማት ድርጅቶችን በባለቤትነት የሚያስተዳድር ተቋም ነው። ከኢትዮጵያን ኤርላይንስ ጀምሮ ስኳር ድርጅቶችን፣ ኮሜርሻል ባንክ፣ ኢትዮ ቴሌኮም እና ሌሎችንም ወደ 33 የሚሆኑ የተለያዩ የመንግስት የልማት ድርጅቶችን በባለቤትነት የሚያስተዳድር የኢትዮጵያ የኢንቨስትመንት arm ሆኖ የሚሰራ ተቋም ነው።
የኢትዮጵያ ኢንቨስትመንት ሆልዲንግስ ከተቋቋመበት ዓላማ መካከል እነዚህን የልማት ድርጅቶች ማስተዳደር ብቻ ሳይሆን የተለያዩ ድርጅቶች ለማህበረሰቡ የድርሻ ሽያጭ ሲደረግ የተለያዩ ሚናዎችን ይዞ በመስራት ይታወቃል። ከዚህም ጎን ለጎን አሁን የልማት ድርጅቶች ሲባሉ በርካታ የኢትዮጵያ አየር መንገድን፣ ኢትዮ ቴሌኮምን አሁን ቅርብ ጊዜ 10% ድርሻውን በይፋ ለገበያ ያወጣውን፣ ኢትዮጵያን ሺፒንግ ላይንስ እና በርካታ ድርጅቶች አሉ። እነዚህን ድርጅቶች ከማስተዳደርም በበለጠ እነዚህ ድርጅቶች ምን ያስፈልጋቸዋል፣ ካፒታል ካስፈልጋቸው በምን መልኩ ይደረግ የሚሉትንም ግምገማዎችና ቅድመ ሁኔታዎች በማስተካከል ስራ ላይ ያውላል።
እንግዲህ በካፒታል ገበያ አንድ ተቋም share ኡን ለመሸጥ ሁለት መሟላት ያለባቸው ነገሮች አሉ። አንደኛው ባለቤቱ ይህንን ድርጅት ወደ ካፒታል ገበያ አስገብቼ share ኡን መሸጥ እፈልጋለሁ ብሎ መወሰን አለበት። እሱን ከወሰነ በኋላ ደግሞ የኢትዮጵያ የካፒታል ገበያ ባለስልጣን ባወጣቸው ደንብና መመሪያዎች መሰረት መሟላት ያለባቸውን እንደ ደንበኛ ሳቢ መግለጫ ወይም prospectus አሟልቶ ፍቃድ ማግኘት አለበት። ወደ መጀመሪያው ስንመጣ አንድን የመንግስት የልማት ድርጅት ወደ ካፒታል ገበያ ለማስገባት ወይም ደግሞ በከፊል ወይ በሙሉ ወደ ግል ለማዞር የኢኮኖሚ ውሳኔ ብቻ ሳይሆን የ political ውሳኔ ያስፈልገዋል። በዛ ላይ ተመስርቶ ነው ስራው የሚጀመረው። ለምሳሌ አሁን በቅርብ 10%ቱን ለማህበረሰቡ ገበያ ላይ የዋለው የኢትዮ ቴሌኮምን ብንመለከት 10% የኢትዮጵያውያን ድርሻ መሆን አለበት የሚል የፖለቲካ ውሳኔ ስላለ ያንን ተከትሎ በኢትዮጵያ ኢንቨስትመንት ሆልዲንግ በኩል ከኢትዮ ቴሌኮም ጋር እና ከኢትዮጵያ ካፒታል ገበያ ባለስልጣን ጋር አንድ ላይ በመሆን መሟላት ያለባቸውን ማንኛቸውንም የ legal ና ተያያዥ የሆኑ ጥናቶችን አጥንቶ ጨርሶ ወደ ገበያ አውሏል። ከዛ ባለፈ ሌሎች አምስት የመንግስት የልማት ድርጅቶችን ደግሞ ምናልባት እነዚህ ጥሩ የሆኑ ድርጅቶች ናቸው ወደ ካፒታል ገበያ ቢገቡ አንደኛ ማህበረሰቡ እነዚህን ድርጅቶች በ share ገዝቶ ባለቤት እንዲሆን፣ ሁለተኛ ደግሞ እንደ አዲስ እየጀመርነው ያለነውን የሰነደ መዋዕለ ንዋዮች ገበያን የመንግስት የልማት ድርጅቶች እዛ ላይ list ቢደረጉ ጥሩ ይሆናል ተቋሙ በሚል ህሳቤ አምስት የልማት ድርጅቶችን እንደዚሁ እያጠናን ያለ ነው። እነዚህ ግን የራሳቸው equity story ው define መደረግ አለበት። የካፒታል ገበያ ያስቀምጠውን ማዕቀፍ ያሟላሉ ወይስ አያሟሉም የሚሉት ተጨማሪ ስራዎች የሚጠይቁ ናቸው። የመጨረሻ ውሳኔ የተወሰነላቸው አይደሉም። ግን በአጠቃላይ በኢትዮጵያ ኢንቨስትመንት ሆልዲንግ በኩል እነዚህን አምስት የልማት ድርጅቶች አጥንተን እያየን ያለ ነው። እንደ አስፈላጊነቱ የፖለቲካና የኢኮኖሚ ውሳኔው ሲወሰንለት ወደ ገበያ የሚቀርቡ ይሆናሉ።
ቅርብ ጊዜ ወዲህ እንግዲህ ኢትዮ ቴሌኮም የመጀመሪያው የልማት ድርጅት 10% የሚሆን አክሲዮን ወደ ሽያጭ አቅርቧል። በዚህ ጊዜ ውስጥ የተለያዩ አይነት የድርሻ ሽያጮች የተካሄዱ ሲሆን ከዛ በፊት ግን በምን አይነት መልኩ ነው ኢትዮ ቴሌኮም ግምገማ ተደርጎለት፣ prospectus ተዘጋጅቶለት፣ የገበያና የዋጋ ደግሞ ግምገማ ተደርጎ ይህን ያህል ሼሮች በእንደዚህ ቢደረጉ የተሻለ ነው የሚለውን ጥናት እንዴት ተደረገ የሚለው ደግሞ ሌላ ጥያቄ ነው።
በመጀመሪያ ባለቤቱ የኢትዮ ቴሌኮም የኢትዮጵያ ኢንቨስትመንት ሆልዲንግ ነው 100% own የሚያደርገው። ስለዚህ ባለቤቱ ፍቃድ መስጠት አለበት። ይህንን 10% ወደ ገበያ ይቅረብ ብሎ ፍቃድ መስጠት አለበት። በዛ መሰረት ቅድም እንዳልኩ የፖለቲካ ውሳኔው ስለተወሰነ ይህንን ላይ ተመስርተን 10%ቱ የሚሸጥበትን ማዕቀፎች ከኢትዮ ቴሌኮም ጋር አንድ ላይ በመሆን መሰራት ያለባቸውን ስራዎች አብረን እየሰራን ነበር። ከዛ ባለፈ ከ regulatory ተቋሙ ጋር ደግሞ በጣም ጠንካራ የሆነ relationship ነበር የነበረው። ምክንያቱም የኢትዮጵያ ካፒታል ገበያ ባለስልጣን ያወጣቸው የተቋቋመበት አዋጅ አለ። ከዛም ባለፈ ደግሞ draft ያደረጋቸው የ prospectus ን በምን አይነት መንገድ መቅረብ አለበት የሚል ራሱን የቻለ መመሪያም ስላለ እሱን ተከትሎ ነው መሄድ ያለበት። ከዛም ደግሞ transaction adviser ኡ ዲሎይት እዚህ ላይ ትልቅ ሚና ነው የተጫወተው። ሶስቱ ተቋማት አንድ ላይ በመሆን አስፈላጊውን ስራ ስንሰራ ነበር። አንድ ላይ collaborate ካላደረገ ያው successfully execute ማድረግ ስለማይቻል በሶስቱ ተቋማት በኩል ጥሩ ስራ ነው የተሰራው።
በኢትዮ ቴሌኮም ብቻ ሳይሆን የኢትዮጵያ ኢንቨስትመንት ሆልዲንግስ በሚያስተዳድራቸው በርካታ የልማት ድርጅቶች በተለያዩ ጊዜያቶች ቅድም ቀደም ብሎም እንደተጠቀሰው በተለያዩ ጊዜያቶች በይፋ ለማህበረሰቡ የድርሻ ሽያጭ ወይም የአክሲዮን ሽያጭ ለማድረግ ዓላማም ተይዞ እየተሰራ ነው። ይህንን ታዲያ ሲደረግ አንድ ድርጅት publicly traded ለመሆን ወይንም አክሲዮን ወይ ድርሻው እንዲሸጥ ዝግጁ ነው የሚለው ጥያቄ በምን በምን የመለኪያ ነጥቦች ተይዞ ነው የሚደረገው? አንድ ነው። ሌላ ደግሞ እንደዚህ ዝግጁ ከሆነ ደግሞ በምን መልኩ ነው የሚደረገው? ኢትዮጵያ ኢንቨስትመንት ሆልዲንግስ ራሱ ነው ወይንም ደግሞ regulatory ወይንም ተቆጣጣሪው አካል የኢትዮጵያ ካፒታል ገበያ ነው የሚቆጣጠረው? እነዚህ ነገሮች ታስቦ ደግሞ የልማት ድርጅቶቹ ከቅርብ ጊዜ እንግዲህ የምንጠብቃቸው ወደ ድርሻ ሽያጭ የሚገቡ የልማት ድርጅቶችም አሉ።
የመጀመሪያው ስራ ከ IPO readiness ጋር ተያይዞ መነሳት ያለበት ወይም ደግሞ መታሰብ ያለበት የካፒታል ገበያ ትክክለኛ ማዕቀፍ ነው ወይ ለዚህ ድርጅት ተጨማሪ የገንዘብ resource ለማግኘት ወይስ ሌሎች አማራጮች አሉ የሚለው የመጀመሪያ ጥያቄ ነው። ለምሳሌ አንድ ድርጅት የባለቤትነት ድርሻውን ገበያ ላይ ካቀረበ መልሶ የሚያገኘው ነገር አይደለም። ስለዚህ መጀመሪያ አንድ ድርጅቱ ማሰብ ያለበት ምንድን ነው፣ share ብሸጥ ይሻላል ወይንስ ሌሎች አማራጮች አሉኝ ወይ ብሎ መጠየቅ አለበት። ሌላው አማራጩ share ካልሸጠ ብድር ነው። የብድር ሰነድ አዘጋጅቶ ገበያ ላይ ማውጣት ነው። የብድር ሰነድ ባለቤትነት ድርሻን አይሰጥም፣ ነገር ግን የራሱ የሆነ cost implication አለው፣ ተመልሶ መከፈል ያለበት ነው። ስለዚህ financial አቅም አለው ወይስ የለውም የሚለው ጥያቄ ውስጥ ይገባል። ሶስተኛው ደግሞ የብድር ሰነድም ሳይሸጥ share ም ሳይሸጥ በሌሎች ማዕቀፎች ከባንክ ብድርም ሊሆን ይችላል ወይም ሌሎች financial resource ኦችን ተጠቅሞ እንዲሁ ድርጅቱን ሊያስፋፋው የሚፈልገውን ነገር ሊሰራ ይችላል። So IPO readiness ማዕቀፍ ውስጥ የሚታየው ነገር ምንድን ነው? የድርጅቱ ውስጣዊ ዝግጁነት ምንድን ነው የሚለውን ይጀምርና corporate governance ኡ ትክክል ነው ወይ፣ አትራፊ ነው ወይ፣ ይሄ ገንዘብ ያስፈልገዋል ወይ፣ ምንድን ነው equity story ው ምንድን ነው፣ ይሄንን ሸጦ ለ investor ኦች ሸጦ ገንዘቡን አግኝቶ ምን ያደርገዋል የሚሉትን ነገሮች ከያዘ በኋላ then በየደረጃው የሚወሰኑ ውሳኔዎች ይኖራሉ ማለት ነው። ግን በአጠቃላይ የማንኛውም ድርጅት የራሱን value understand ለማድረግ በ external party የሚሰሩ ብዙ ስራዎች አሉ። የ valuation ስራ ይሰራል። Business valuation ሲሰራ ብዙ mechanism ኦች አሉ። ከዛ ያ valuation ከተሰራ በኋላ market ኡ ደግሞ ready ነው ወይ፣ ይህንን share ብሸጥ ዛሬ ያዋጣኛል ወይስ አያዋጣኝም የሚለውንም አብሮ ታሳቢ መደረግ ያለበት ነው።
ኢትዮ ቴሌኮም 10% ድርሻውን ለመሸጥ ወይንም የካፒታል ገበያውን ለማስጀመር የመጀመሪያ ቢሆንም በርካታ በግል ዘርፍም ያሉ አሁን ደግሞ እንደ ኢትዮ ቴሌኮም ደግሞ የመንግስት ልማት ድርጅቶች የምንላቸው ወደ ካፒታል ገበያው ሊገቡ ይችላሉ። ሆኖም ግን ያው የምንጠይቀው ጥያቄ ሁሌ እንደ ማህበረሰብም እኔ ደግሞ እንደ አንድ journalist የምንጠይቀው ወይም ማወቅ የምንፈልገው ነገር ደግሞ ይኖራል።
የትኛው የመንግስታዊ ልማት ድርጅት ነው እስቲ በሚቀጥለው ደግሞ ኢትዮ ቴሌኮምን ተከትሎ የካፒታል ገበያውን የሚቀላቀለው?
ያው እንደምታውቀው ቅድምም እንዳነሳሁት የመጀመሪያው ነገር የማንኛውም የመንግስት የልማት ድርጅት በሙሉም ይሁን በከፊል ወደ ግል የሚዞር ከሆነ ወይንም share ኡን የሚሸጥ ከሆነ መጀመሪያ የፖለቲካ ውሳኔ ያስፈልገዋል። ምክንያቱም ይሄ እኛ manage የምናደርጋቸው የመንግስት የልማት ድርጅቶች በጠቅላላ በአደራ መንግስት አስተዳድሩ፣ መንግስት ደግሞ ይሄ የተሰጠው ህዝቡ በአደራ አስተዳድርልኝ ብሎ የተሰጠው የህዝብ ሀብት ነው። ስለዚህ የፖለቲካ ውሳኔ የሚያስፈልጋቸው ናቸው። ሁለተኛ ደግሞ እነዚህ ድርጅቶች ካፒታል ገበያ ላይ ሲገቡ የሚያገኙትን ገንዘብ ወይም ደግሞ ወደ ካፒታል ገበያ ገብተው ገንዘብ አሰባስበው ሌሎች መስፋፊያ ስራዎች ሊሆኑ ይችላሉ፣ ወይንም ጭራሹኑ ከዚህ ስራ ውስጥ ወጥተው በግል ዘርፍ የሚተዳደሩ እንዲሆኑ ህሳቤም ካለ እሱን የሚያስፈጽሙበት story ው አለ ወይ ወይም ደግሞ rationale ኡ አለ ወይ የሚለውም አብሮ መሰራት ያለበት ነገር ነው። So በእኛ በኩል እየሰራን ያለነው ምንድን ነው? እንደ መንግስት የኢንቨስትመንት arm ተጨማሪ ገንዘቦች የሚያስፈልጉን አሉ። Acquisition ኦች የምናስባቸው አሉ። አዳዲስ ኢንቨስትመንቶች አሁንም በቅርብ announce ያደረግናቸው ሌሎችም እየሰራናቸው ያለው ኢንቨስትመንት ሀሳቦች አሉ። ለእሱ ገንዘብ ያስፈልገናል። ስለዚህ ምንድን ነው የምናደርገው? የተወሰኑትን ሸጠን በዛ በምናገኘው ገንዘብ ሌሎች ሴክተሮች ላይ ደግሞ ገብተን አዳዲስ ስራዎች፣ የስራ እድሎችን፣ የ economic activity ዎችን መፍጠር እንፈልጋለን። ይህንን ያነሳሁልህ ለምንድን ነው? እነዚህ ውሳኔዎች የራሳቸው ጊዜ ይወስዳሉ። Even though አንዳንዶቹ ድርጅቶች ለዚህ ዝግጁ ናቸው ብለን ብናምንም ግን የውሳኔ አሰጣጡ ስርዓቱን ጠብቆ መሄድ ስላለበት ልክ እነዚህ ውሳኔዎች ሲሰጡ ለማህበረሰቡ እናሳውቃለን። ከካፒታል ገበያ ጋር አብረን ሰርተን ወደ ገበያ እንዲወጡ እናደርጋለን ማለት ነው።
በጣም አመሰግናለሁ ዶክተር ሄኖክ። የግል የንግድ ድርጅቶች ብቻ ሳይሆኑ የመንግስት ልማታዊ ድርጅቶች ወይንም ለትርፍ የተቋቋሙ የመንግስት ድርጅቶችም በተለያዩ መንገዶችን ካፒታልን ማሰባሰብ ይጠቀማሉ። So የኢትዮጵያ ካፒታል ገበያም ተቋቁሟል። ከዛም ሂደቶቹ ይጀምራሉ ከተባሉ በኋላም ኢትዮ ቴሌኮም የመጀመሪያው 10% የሚሆኑ የአክሲዮን ድርሻ ለህዝብ ለሽያጭ አቅርቧል። ይህም ሲደረግ እንግዲህ የመንግስታዊ ልማት ድርጅቶች በተለያዩ መንገዶች float ተደርገው ወይም አክሲዮኖቻቸው ወደ ሽያጭ በሚቀርቡበት ወቅት የተለያዩ አይነት የቁጥጥር መንገዶች ሚናውስ ደግሞ ምን ይመስላል የሚለውን ነገር ጥያቄ ውስጥ ይከታል።
እንግዲህ የመንግስት የልማት ድርጅቶች የምንላቸው እንግዲህ በመንግስት ተይዘው የሚገኙ የልማት ድርጅቶች ናቸው። አንዳንዶቹ እንግዲህ እንደ ኢትዮ ቴሌኮም አይነት ያሉት ከ100 ዓመት በላይ በስራ ላይ የቆዩ የህዝብ ሀብቶች ናቸው። አንዱ የሪፎርም አጀንዳ የ macroeconomic reform አጀንዳው እነዚህ የመንግስት ልማቶችን የፋይናንስ አጠቃቀም የማዘመን እና በፋይናንስ አጠቃቀማቸው በማዘመኑ ምክንያት ደግሞ broader macroeconomic ስራውን እንዲደግፉ የማስቻል ነው። ስለዚህ በዚህ ሂደት ውስጥ የፋይናንስ ስራቸውን በሚያዘምኑበት ሂደት ውስጥ የተወሰነውን portion ኣቸውን ለህዝብ መሸጥ እና የሚሰሩትን ስራ ለህዝብ transparent የማድረግ ነገር በጣም ይሄንን exercise ይደግፋል። ስለዚህ አሁን ኢትዮ ቴሌኮምን አይታችሁ እንደሆነ ወይም prospectus ኡ የምትመለከቱ ከ200 ገጽ በላይ ያለው ኢትዮ ቴሌኮም ማን እንደሆነ፣ ለህዝብ ያወጣው ሰነደ መዋለ ንዋይ ባህሪ ምን እንደሆነ፣ ያሉበትን risk ኦች፣ ያሉበትን regulatory ወይም የቁጥጥር የህግ ማዕቀፎችና ተቋማት የሚዳስስ፣ እንዴት አድርጎ ደግሞ የሸጣቸውን ሰነደ መዋለ ንዋዮች subscribe ላረጉ ሰዎች እንዴት እንደሚያካፍል በዝርዝር ያለበት ነው። ስለዚህ እነዚህ የመንግስት የልማት ድርጅቶች ወደዚህ ማሽነሪ ሲመጡ ለህዝብ transparent የመሆን፣ ግልጽ የመሆን፣ accountability ን የማሳደግ role ይኖረዋል ብለን ተስፋ እናደርጋለን። ሰነዶቻቸውን በሚዘጋጁበት ጊዜ ኦዲተሮች፣ የህግ ባለሙያዎች፣ transaction adviser ኦች ወይም የግብይት አማካሪዎች የምንላቸው ስለሚካፈሉ ለህዝብ የሚደርሰው መረጃ ጥራቱን የጠበቀ እና የኢንቨስተሮችን ጥቅም ያስከበረ እንደሚሆን ተስፋ እናደርጋለን።
እንደ የኢትዮጵያ ካፒታል ገበያ ባለስልጣን አይነት ወይንም አጠቃላይ የገበያ ስርዓቱ ደግሞ ሲፈጠር የተለያዩ የቅድመ ሁኔታዎች መደረግ አለባቸው። ይህም ሲባል አንደኛ የህግ ማዕቀፎች ምን ይመስላሉ፣ የንግድ ድርጅቶችስ እንደዚህ አይነት ነገሮች ውስጥ ለመግባት ወይንም አክሲዮን ሽያጫቸውን ለማድረግ ምን ማድረግ አለባቸው፣ እነዚህ ዝግጅቶችስ ምን ይመስላሉ የሚለውን ነገር እንግዲህ ላለፉት 2 ዓመታት የተለያዩ አይነት የህግ ማዕቀፍ ስራዎች፣ የካፒታል ገበያን ማቋቋም፣ ከዛም ደግሞ የተለያዩ አይነት የ broker license ኦችስ እንዴት ይደረጋሉ የሚለው ነገር ዝግጅትና ቅድመ ዝግጅቶች እየተደረጉ ነበረ። አሁን ዛሬ ላይ ደግሞ በሚገኘው የመጀመሪያው የ capital market summit ላይ ደግሞ በአጭር ጊዜ ውስጥ ለመጀመር ዝግጅቶች እየተጠናቀቁ ነው።
እንግዲህ ገበያው ይጀምራል ስንል የካፒታል ገበያ ባለስልጣን የራሱን regulatory ወይም የቁጥጥር ኃላፊነቶችን ከመወጣት፣ የህግ ማዕቀፎችን ከመዘርጋት፣ እንደምታዩት ደግሞ ለህዝቡ የካፒታል ገበያ ምንነት ያሉትን ጥቅሞች ከማስተዋወቅ አንጻር እንግዲህ ላለፉት በርካታ 2 ዓመታት ገደማ ይህንን እየሰራን ያለ ነው። ላለፉት 2-3 ወራት ደግሞ በጣም extensively ጥልቀት ባለው መልኩ እና targeted የሆነ tailored የሆነ ስራ እየሰራን ነው። የዛሬውም summit የዛ አካል ነው። ከዛ ውጭ ግን market ኡ ተጀመረ የምንለው ቴክኖሎጂዎቻችን በስራ ላይ ሲውሉ ነው። የመጀመሪያው የኢትዮጵያ ሰነደ መዋለ ንዋዮች ገበያ የ trading system ready ሲሆኑ ነው። በሚቀጥሉት 2-3 ሳምንታት ready ይሆናል። የመጀመሪያ ዙር ሙከራ ተካሂዷል። ለባለስልጣኑም ቀርቦ ምን አይነት አገልግሎት ሊሰጥ ይችላል የሚለውን demo ተደርጓል ለባለስልጣኑ። ስለዚህ ready ይሆናል። ሌላው Central Securities Depository የምንለው ቴክኖሎጂ ነው። የ clearing and settlement ስራ የሚሰራው ማለት ነው። እሱም ጠዋት በ Governor ማሞ ሲገለጽ እንደነበረው በሚቀጥሉት 2-3 ሳምንታት ውስጥ testing ኡ አልቋል። ለስራ ለ operationalization የሚቀሩት ነገሮች ተሟልተው የመጀመሪያው phase በስራ ላይ ይውላል ብለን ተስፋ እናደርጋለን። ስለዚህ እነዚህ ቴክኖሎጂዎች ሲሟሉ በቀጥታ ወደ ስራ መግባት ይቻላል የሚለውን ወስዳለሁ።
የካፒታል ገበያው ከተሰራስ፣ ከተፈጠረ ወይንም ከተጀመረ በኋላ ሂደቱ እንዴት ይመስላል የሚለው ደግሞ ሌላኛው ጥያቄ ነው። ምክንያቱም አንድ ድርጅት አክሲዮኑን ለሽያጭ ሲያቀርብ ከማቅረቡ በፊት ወይም ለሕዝብ ከማድረጉ በፊት የተለያዩ አይነት የ regulatory ወይም የቁጥጥር ስነ ስርዓቶች ይደረጋሉ። ከዛስ በኋላ ምንድን ነው፣ እንዴት ነው ቁጥጥር የሚደረገው፣ የካፒታል ገበያውስ ሚና ምን ይመስላል የሚለውንም ነገር ከግምት ውስጥ ማስገባት የግድ ነው። የካፒታል ገበያው በተለያዩ ደረጃዎች ደግሞ አንድ ድርጅት ጤናማ መሆኑን፣ የፋይናንስ አቅሙ ምን ይመስላል፣ ያሉት ገቢ፣ ወጪው፣ የብድር መጠኑ ምን ያህል ነው፣ በትክክልስ function አድርጎ አክሲዮኑ ለማህበረሰቡ ሲሸጥ ትክክለኛ ዋጋ ተሰጥቶታልስ የሚለውን ነገር በደንብ የመመርመር ኃላፊነትም ይኖርበታል።
ትልቁ እንግዲህ ሶስት ደረጃ ያለው ቁጥጥር ነው የምናደርገው። የመጀመሪያው ሰነደ መዋለ ንዋይ በሚያወጡ ሰዎች ላይ የምናደርገው ቁጥጥር ሰነደ መዋለ ንዋዮችን ለመሸጥ ከመምጣታቸው በፊት ያለ ነው። ይሄ ዝግጅት አንድ ሰነደ መዋለ ንዋይ በኢትዮጵያ ካፒታል ገበያ ካልተመዘገበ በስተቀር አይሸጥም። ምዝገባ የምንለው ደግሞ registration statement ወይም የምዝገባ ሰነድ የምንለው prospectus ኡን የሚደግፉ ደጋፊ ሰነዶች የምንላቸውና ሌሎች ሰነዶች አብረው ሲካተቱበት ነው። ሌላው በሚሸጥበት ወቅት መከተል የሚገባቸው መንገዶች ናቸው። አንዱም በዚህ በ registration statement ውስጥ የሚካተቱ allotment policy ው፣ ሌላው ለሕዝብ ይፋ ማድረግ ያለበት information፣ subscription ኑ የሚካሄድበት መንገድና ሁኔታን ባለስልጣኑ ይቆጣጠራል። ሌላ ሶስተኛ የምንቆጣጠሩና ዋነኛው ከዚህ በፊት ያልነበረው ሰነደ መዋለ ንዋዮችን ሽጦ ገንዘብ ካገኘ በኋላ አንድ issuer ገንዘቡን ለምን ዓላማ እንዳዋለው፣ ያለውን institutional governance structure ኡን፣ corporate governance የምንለውን እና ሌሎቹን በየስራው የሚያጋጥሙትን ዋና ዋና መረጃዎች ለህዝብ ይፋ ማድረግ አለበት። Material information የምንላቸው አሉ። የሰነደ መዋለ ንዋይን ዋጋ በዋናነት ሊለውጡ የሚችሉ የ management ለውጥ ይሆናል ወይም ደግሞ material contract የምንላቸው የነሱ መገኘት ወይም ደግሞ የነበሩት መሻር ሊሆን ይችላል፣ ወይም ሌላ ከቢዝነሱ ጋር የሚገናኙ ዋና ዋና essence ኦች ላይ ለውጥ ካለ ለህዝብ ማሳወቅ። ሌላው ደግሞ periodic reporting የምንለው ወይም ወቅቱን የጠበቀ ሪፖርት ማድረግ አለባቸው ለባለስልጣኑ። በየ6 ወሩ ኦዲት ያልተደረገ financial report፣ በየአመቱ ግን በ properly license በተደረገ ኦዲተር የሚቀርቡ financial auditing ኦች ለባለስልጣኑ መቅረብ አለበት። እነዚህን review እናደርጋለን፣ ለህዝብና ለገበያው ደግሞ ይፋ እናደርጋለን ማለት ነው።
ከየትኛውም ጊዜ በላይ የኢትዮጵያ የማክሮ ኢኮኖሚ ፖሊሲ ትልልቅ ለውጦች እያዩ ያሉበት፣ የፋይናንስ ስርዓቱ በጣም በተዘመነ ሁኔታ እየተካሄደበት ያለበት፣ አሁን ደግሞ ለየት ባለ ሁኔታ የግልም የመንግስት ልማታዊ ድርጅቶችም ደግሞ የአክሲዮን ድርሻቸውን ለማህበረሰቡ መሸጥ የሚያስችላቸው ቅድመ ሁኔታዎች ተዘጋጅተው፣ የስርዓት ማዕቀፎችም ተዘጋጅተው ስራ ላይ ሊውሉ ነው። ይሄ እንግዲህ ኢትዮጵያ ውስጥ መጥቶ ለመስራትም ኢትዮጵያዊም ሆኖ ደግሞ invest ለማድረግ በጣም exciting ነው ወይንም አስደሳችና አጓጊ ጊዜ ነው። የዛሬው hashtag ሽቀላ ይህን ይመስል ነበረ። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ እመኛለሁ።